ታከለ እባላለሁ። በመጀመሪያ አስቀድሜ ይቅርታ ጠይቃለሁ። ምክንያቱም አሜሪካ መኖር ከጀመርኩ አንድ 16 ዓመት ሆኖኛል። ሀሳቤን ለመግለጽ እንግሊዝኛ እቀላቅላለሁ እና ካልተረዳችሁኝ በጣም ይቅርታ። እንግዲህ አማርኛ በጣም ሞክራለሁ እና ካስቀድሜ ይቅርታ ልበል ብዬ ነው። እንግዲህ እስቲ አሁን ማውራችሁ ስለ ኢንጂነርነቴ ስራ ሳይሆን፣ aerospace ትክክል ነው፣ by the way ጥሩ ነበረ። ስለ መጽሐፉ ስራዬ ነው ማወራችሁ። በትርፍ ጊዜ የምሰራው ስራዬ እንዴት እንደመጣው መጀመሪያ ብዙም ደቂቃ ስለሌለኝ በአጭሩ ለመናገር፣ Marvel ወይ እንደዚህ Spiderman፣ Batman፣ Superman እንደዚህ አይነት character ኦችን፣ ገጸ ባህሪዎችን የምታውቁ በፊልምም ሆነ በስዕላዊ ልቦለድ ድርሰት እስቲ አንዴ እጅ ወደ ላይ። Okay፣ በጣም ጥሩ። እሺ፣ አሁን አንዴ ደግሞ ልቀጥልና ሌላ ጥያቄ። ልክ እንደዛ ሆኖ የአፍሪካ የጥቁር አፍሪካኖች ገጸ ባህሪ ወይም ደግሞ የኢትዮጵያ super hero የምታውቁ እስቲ? ቁልፍ ሰው እዛ ጋር ጎበዝ። እሺ፣ እንግዲህ እንደምታዩት መጀመሪያ ላይ ስጠይቃችሁ ብዙ ሰው እጃችሁን አወጣችሁ። በሁለተኛው ስጠይቃችሁ ብዙ ሰው ማውጣት አልቻለም። ይሄ የሆነበት ምክንያት በእንደዚህ አይነት field ኦች ማለትም በስዕላዊ ልቦለድ ወይም በፊልም እንደዚህ የ super hero ትረካ ላይ አፍሪካኖችን የሚወክል ገጸ ባህሪ አንድ ነው ያለው። እሱም Black Panther የሚባል ነው። ሰሞኑን በጣም አይታችሁትም ሊሆን ይችላል። አሁን በጣም famous ነው። ብዙ ጊዜ ከዚህ በፊት ግን ብዙም አይታወቅምም ነበር። ግን እሱ ነው አንድ ያለው። የሁሉንም እንግዲህ ከ50 በላይ ያሉ አፍሪካን አገሮችን ወክሎ ጨምቆ በአንድ character መግለጽ እንግዲህ ይከብዳል። የኢትዮጵያዊነትንም ኬንያዊነትንም ሁሉንም ሁሉንም ወክሎ በአንድ መግለጽ በጣም ከባድ ነው። ግን ያው ያለን እሱ ነውና እሱን celebrate እናደርገዋለን። እና እኔ እንግዲህ ያው በስራ ላይ aerospace engineer ስሰራ አንድ ቀን የብሩክታዊት ጥጋቡ ጥበብ Girls የሚል initiative፣ ማለት እሷ የምትሰራው የሆኑት ትናንሽ super hero እንትን አኒሜሽን አለ። እሱን በዜና ያለው እና ይህንን ሳይ ይሄ በጣም በጣም ደስ የሚል ሀሳብ ነው። ለምን ይሄንን ወደፊት እንደውም ወስጄ ገፍቼ የራሳችን super hero ዎች ማለትም ልክ እንደ Spiderman፣ እንደ Batman የራሳችን ኢትዮጵያ ውስጥ ኖሮ ያደገ፣ የኢትዮጵያን ገጸ ባህሪ፣ የኢትዮጵያን value በሙሉ የሚያሳይ እና የሚያስተምር፣ ለልጆቻችንም መሰረት ለታዳጊዎችም entertainment ሆኖ ለንባብም ሆነ ለሁሉም ነገር ማስተማሪያ የሚሆን፣ ለእኛም ልጆችም ከእኛም ውጭ ላሉ ኢትዮጵያ ላልሆኑም የሚሆን character ለምን አልፈጥርም ብዬ ተነሳሳው። በዛም ነው ጀንበር የሚለው character ና ሀዊ የሚለው character ቅድም ያያችሁት መጽሐፎች ያያችሁት። እነሱ መጽሐፎች comic book ይባላሉ። Comic book በአማርኛ ቃል የለውም እኔ እስከማውቀው ድረስ እና የፈጠርኩለት ቃል ስዕላዊ ልቦለድ ትረካ ነው። Comic book የሚያነብ ሰው ማለት እንደዚህ manga፣ Japanese ኦች manga መጽሐፍ ይሉታል። US እና Europe ውስጥ comic book ነው የሚባለው። Comic book ን የሚያውቅ እስቲ አንዴ እጅ። Okay፣ በጣም ጥሩ። ስለዚህ ለምን በ comic book ተጀመረ? እኔ comic book ኦችን መውደድ የጀመርኩት አሜሪካ መሄድ ከጀመርኩ በኋላ ነው። እዚህ ያለው ወይ 5 ደቂቃ ነች መሰለኝ። እዚህ ያለውኝ እኔ ብዙ አነባለሁ፣ ግን comic book የሚባል መጽሐፍ አንብቤ አላቅም። እንደዚህ አይነት መጽሐፎች ብዙም አላገኝም ነበር። እዛ ከሄድኩ በኋላ ግን ብዙ ፊልምን ስለምከታተል፣ እንደነ Spiderman እንዳልኩት ፊልም ስለምከታተል ከመጽሐፉ ተነስተው እንደሆነ አየውኝ እና በጣም ነው የወደድኩት እነዛን መጽሐፎች። እንደዚህ በትናንሽ panels ወይም እንደዚህ rectangular በሆኑ ትናንሽ space ኦች ውስጥ ስዕል በመሳል ብቻ powerful የሆነ ድራማና action ያለው ትረካ የሚተርክ መጽሐፍ ነው። ይሄንን ነው ወደ ፊልም የሚቀይሩት። እና እንግዲህ እኔም እንደዛ ተነሳሽነት ጀንበርና ሀዊን በዛ መልክ ለማቅረብ ፈለኩ። ግን ዋናው የዚህ ነገር አላማ ለመቋጨት እና ብዙም ጊዜ ላለመፍጀት ዋናው የዚህ ነገር ዓላማ የእኛን ባህል፣ የእኛን value ዎች ለማስተላለፍ፣ የእኛ ልጆች በእኛ ባህል መሰረት ኮርተው እንዲያድጉ፣ ስፓይደርማንና ባትማንና ሱፐርማንን ማየታቸው አይቀርም፣ በዛ ማደጋቸው አይቀርም። ግን የእኛም አለ ብለው ወይ ቋንቋም ተምረው ወይ ደግሞ ፊደልም ተምረው በደንብ ተበረታተው በራሳቸው comic book የሚያነብ ልጅ ሲያድግ imagination ኑም ከፍ ያለ ነው። Problem solve ለማድረግ ያለው ችሎታም ከፍ ያለ ነው እና ከዛ ተነሳስተን ወደ አኒሜሽንም ወደ ፊልምም ወደ ሌላ ሌላ ነገርም ለመውሰድ የጀመርነው initiative ነው። በጣም ብዙ ድጋፍ የሚያስፈልገው ነገር ነው። እስካሁን ድረስ እናንተም ደግፋችሁናል። በብዙ ብዙ press media ላይም positive የሆነ መልስ አግኝተናል እና ባለፈው 2 ሳምንት ነው ያስመረቅነው። Last week አገባው፣ ከዛ በፊት መጽሐፍ አስመረቅኩ። ስለዚህ ልክ እንግዲህ እንደዛ እንደ ሽልማት ለእኔ ሰርግ ካሰባችሁ እንደ ሽልማት አድርጋችሁ መጽሐፉን እዩት፣ አንብቡት፣ ደግፉ። እኔም ብቻም ሳይሆን ሌላ እንደዚህ አይነት የሚሰሩ ልጆችን ደግፉ፣ አበረታቱ እና ለወደፊቱ ትውልድ የሚኮሩበትና የኔ የሚሉት ታሪክም እንተውላቸው ለማለት ነው። አመሰግናለሁ።